እልኸኛ ነኝ፣ ተናዳጅ ነኝ፣ በቀለኛ ነኝ አሁን ላይ ያለኝ ባህሪ እና ይህንን ባህሪን completely መተው እፈልጋለሁ እና ለማወቅም ብዙ አስከፍቻችኋለሁኝ እንደተረዳሁት ከሆነ እናንተንም በጣም ይቅርታ መጠየቅ እፈልጋለሁኝ።
ሩታ ኦዲየንስንና አብርሽን ይቅርታ ጠይቃለች። በሌላም በኩል አብርሽ ሩታ ፍቅረኛ አይደለችም ብሏል። ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። በመሰረቱ ማለት ነው ይቅርታ የሚጠይቅ ሰው ታላቅ ነው አስተዋይም ነው የሚል ብሂል አለ። ስለዚህ ሩታ ማለት ነው እስካሁን በነበረው ቆይታዬ ጸባይ መለዋወጥ በራሴ አጋጥሞኛል፣ እኔ ነኝ አይደለሁም ሁላ ብዬ ከራሴ ጋር እስክከራከር ድረስ ብላለች። እንግዲህ ቤተሰብ እኛ በሚዲያ መተን የተናገርነው ነገር ሀሰት እንዳልሆነ በራሷ ስላረጋገጠችልን ከልብ እናመሰግናለን። ከዛ ባለፈ ግን አንድ ሰው ጥፋት አጥፍቻለሁ ብሎ ያንን ጥፋቱን አምኖ ይቅርታ ሲጠይቅ ያ ሰው በእኔ ስብና አስተዋይም እንዲሁም ደግሞ ለነገሮች ሁሉ ቶሎ መታረም የሚችል ሰው ነው ብዬ ነው ማምነው እና ሩታ በ audience ፊት መታ ይቅርታ ስለጠየቀች እኔ በራሴ በኩል ደስ ብሎኛል። Respect አረግሻለሁ ማለት ነው። እናም አብርሽ እንግዲህ መጀመሪያ መግቢያው ላይ እንደተከታተላችሁት እኔና ሩታ ፍቅረኛማቾች አይደለንም ሲል በጣም የሆነ ድንግጥ ያደርጋላ። ነገር ግን እውነቱን ነው። ሩታና አብርሽ ፍቅረኛማቾች አይደሉም። ሩታና አብርሽ ባለትዳር ናቸው። እውነት ነው። እናም ትዳር ላይ መሆናቸውን እንዲሁም ደግሞ የፍቅረኛ የሚባለው type ላይ ሳይሆኑ አሁን ላይ የሚኖሩት በትዳር እንደሆነ አረጋግጧል ማለት ነው። ከዛም ባለፈ እንግዲህ ሰርጋቸው ደርሷል። በነገራችን ላይ በዚህ እንግዲህ ገና ውስጥ ይመስለኛል ሰርጋቸው። ስለዚህ ሰርጋቸውም ደርሷል። ያው ከገና በኋላ ብዬ ነው የማስበው። ገናም የተወሰነ ቀናቶች ነው የቀሩት። እናም እንግዲህ ነገሮችን ሁሉ ተነጋግረው የፈቱት ይመስለኛል። ያው ሴት ልጅ ብልህ ናት ይባላል እና እናም ቤተሰብዬ ስለታረቁ እንዲሁም ከኛም ጋር ስለታረቀች ደስ ብሎኛል። ከነሱ ጋር ብቻ አይደለም የታረቀችው ከኛም ጭምር እኔም ታርቂያታለሁ ማለት ነው። አዎ እኔ ይቅርታ መጠየቅ በነገራችን ላይ ቤተሰብ እኔ ያጠፋው ከመሰለኝ ይቅርታ ጠይቃለሁ። እንዲሁም ደግሞ የሰውም ይቅርታ ከጠየቀኝ የዛን ሰው ይቅርታ እቀበላለሁ። ለሁሉ ነገሮች ለእንደዚህ አይነት ነገሮች የተዘጋ አይደለም፣ እግዚአብሔር ይመስገን። እና በጣም በትንሽ ነገር በራሱን ይቅርታ መጠየቅ ሰው ነው እና ይቅርታ መጠየቅም ይቅርታ መቀበልም የመልካም ነገር ውጤት ነው ብዬ አስባለሁ። በተረፈ እንግዲህ ዋናው ነገር ምንድን ነው ዳኒ ስርስር ማለት አቁሚ ብሏታል። እውነት ነው ማቆም አለባት። ምክንያቱም በፊት ላይ የሰራችሁልን ነገር ድራማ መሆኑን ያው እንግዲህ ውስጥ ለውስጥ አሁን የተረዳሁት ይመስለኛል። እኛ እውነት ነው የዳኒና የእሷ ፍቅር እውነት ነው፣ ከዚህ በፊት ፍቅረኛማቾች ነን ስላሉ እውነት ነው ብለን አምነን ነበረ አብዛኞቻችን። እናም ግን ያው እነሱ ያው እየሰሩ ያሉት የዩቲዩብ ስራ ነው፣ በቃ አለቀ። ስለዚህ በሁለቱ መካከል ምንም ነገር እንደሌለ ስላረጋገጣችሁልን ከዚህ በኋላ ሁሉም ነገር ገደብ ይኖረዋል ብዬ አስባለሁ። ምክንያቱም አብርሽም እንደተናገረው በተለይ ደግሞ ማለት ነው በፍቅር መካከል ባሉ ነገሮችን እኛን የማይጎዳ prank ነው ከዚህ በኋላ መስራት የምንፈልገው። በእኛም idea ደግሞ ማን ነው ዳኒ የሚስማማ ከሆነ ደስተኞች ነን፣ መጀመሪያ መስማማት አለበት ብሏል። ምክንያቱም ወጣ ያለ ትንኮሳ ነክ ነገር ወይም ደግሞ ይሄ ጋጠወጥ የሆነ ነገር መታየት የለበትም። ባለትዳር ነን እስካሉ ድረስ ሁለቱ መካከል ገብቶ ያልሆነ ስራ መሰራት የለበትም። ብዙ የ prank idea አለ፣ fun ኦች አሉ። አብዛኛውን እንዲያውም እነሱ ፈታ የሚያደርጉ የሚያስቁ ቪዲዮዋቸው የተወደደላቸው ይመስለኛል። አስታውሳችሁ ከሆነ ባለፈው ጊዜ ጽጌ እና አብርሽ ቤት ሄዳ ከጓዳ እብድ የሚመስል ልጅ ወጥቶ ያስደነገጣቸው እዛ ላይ ያለው part የጽጌ ሁኔታ ምናምን ሁለቱም ያስቁ ነበረ፣ ዳኒም እሷም ማለት ነው። እንዲሁም ከዛ ወዲህም ደግሞ የተሰሩልን ቪዲዮዎች ነበሩ የሚያስቁ። ስለዚህ ይሄን ነገር ቢሰሩበት አሪፍ ነው፣ በጣም ተወዷል ብዬ ነው የማስበው። ከዛ ባለፈ ሌላ የ prank idea ዎች ላይ እንደማንጣላ ቃል መግባት አለብን ብለዋል ይመስለኛል። በሚሰሩ ሰዓት ማዕከላቸው ሴቶቹ ጋር ግጭት ያለ ይመስለኛል። ያው እንደተናገረችው ሩታ ማለት ነው። እርስ በርስ ደግሞ የሆነ በቃ አንዳችሁ አንዳችሁ መምሰል አትችሉም። በነገራችን ላይ እኔ እዚህ ጋር አስረግጬ የምነግራችሁ ሩታ ሩታ ነች፣ እንዲሁም ጽጌ ጽጌ ነች። በቃ ሁለታችሁም የተለያየ አይነት ባህሪ፣ የተለያየ አይነት ሁሉ ነገራችሁ የተለያየ ነው።
አንድ ላይ ግን ሰው ልጅ ተግባብቶ የሰው ልጅ የሚፈልገው ነገር አንድ ላይ በፍቅር መስራት ይችላል። ከዛ ባለፈ እናንተ መካከል ምንም ግጭት ሊፈጥር የሚችል ነገር የለም። Normally ጽድት ያለ ጥሩ የሆነ ጓደኛማችነት ብቻ ነው ሊኖር የሚገባው። ይህንን ነገር ለአእምሯችሁ ካሳመናችሁት የሚፈጠር ነገር የለም። ከዛ ባለፈ መከባበር ወሳኝነት አለው። ብትከባበሩ ጥሩ ነው። መከባበር የሌለው life ግን የትም አያደርስም። ስለዚህ ከምንም በላይ መከባበር ነው። ሩታም እንግዲህ ጥፋቷን አምና ራሷን እንደምታስተካክል ቃል ስለገባች እኔ ደስ ብሎኛል። ይሄ ነው የሚያስፈልገው። ራስንም ፈትሾ እኮ እንዴ እንዲህ ነበርኩ እንዴ ብሎ ማለትም ትልቅ ነገር ነው። አንዳንዴ ራሳችንን ማየት አለብን። እኔ ሰሞኑን እየሰሩ ያሉ ቪዲዮዎች በ hard ነው እየተናገርኩኝ የነበረው። እኔ ያ እንኳን እንደ ጥፋት አይቼ ሩታን ይቅርታ ጠይቄያለሁ። ለምን ብትሉ ማለት የሰራው ቪዲዮ ውሸት የለውም፣ ውስጡ የተሰማኝን የገለጽኩበት፣ ግን የተጠቀምኳቸው አንዳንድ ትንሽ ጫን ያሉ ቃላቶች እንደ ሰው ይጎዳል ብዬ ስለማምን ስረጋጋ ደግሞ ያው sorry ብያለሁ። ስለዚህ ይቅርታን መጠየቅ ይቅርታን መቀበል መልካም ነገር ነው። ቤተሰብዬ ፈጣሪ የሚወደው ነገር ነው። በዚህ ነገር አትሰስቱ ወገኖች። ይቅርታ ስትጠየቁም ይቅርታ ማድረግን ልመዱ፣ ስታጠፉም ደግሞ ይቅርታ ጠይቁ። በቃ ይሄ የዘወትር የ life ኣችሁ ውስጥ ያለ ልምድ ሊሆን ይገባል ብዬ ነው ማምነው። በተረፈ እንግዲህ ከዚህ በኋላ በመልካም ነገር በጥሩ ነገር እንመጣለን ብለዋል። እንዳልኳችሁም ሰርጋቸውም ደርሷል። እንግዲህ መልካሙን ነገር ሁሉ እንመኝላችኋለን። ከምንም ነገር በላይ ጸብ የሚያጨሩ ነገር ወይም ተመልካችን እንዲህ እስኪበሳጭ ያደረሱ ነገሮችን ከዚህ በኋላ እንደማይደግሙት ነው እኔ እንግዲህ ከትላንት ቪዲዮአቸው የተረዳሁት። ምክንያቱም በዚህ ልክ audience ሩታን ይናገራታል ብዬ አንድ ቀን ጠብቄ አላቅም። እከሌ እከሌ ልንል አንችልም። አብዛኛው አድናቂ ነው አይደለ? እንደዛ ሲናገራት የነበረው ሩታ የተማረችበት ይመስለኛል። መውደድም እንዳለ ተቃራኒ ነገሮችም ሊገጥሙ ስለሚችሉ ስለዚህ ከምንም በላይ ለ audience ክብር ይገባዋል ብዬ አምናለሁ። በተረፈ ቤተሰብዬ ትንሽ ስላመመኝ ነው ቪዲዮ ወደ እናንተ አርፍጄ የመለስኩላችሁ። ልክ የጉንፋን አይነት ስሜት አለብኝና በተረፈ ክብረት ይስጥልኝ እስካሁን ስለነበረን ቆይታ ከልብ አመሰግናለሁ። ሁሌም እንደምለው ፍቅር ያሸንፋል። በሌላ ቪዲዮ እንገናኝ። ወዳችኋለሁ። Bye bye።
እዚህ ቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። ያው ቪዲዮን ደግሞ ለብዙ ሰዎች እንዲደርስ like፣ share ማድረጋችሁን አትርሱ።